ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የ S&H ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እኔ ጋር ሁሉ ሰላም። ዛሬ እንግዲህ እጅግ በጣም ቆንጆ የሆነ ምንም አይነት ኬሚካል የሌለበት ጄል እንሰራለን። ለየትኛውም ጸጉር ተስማሚ እንዲሁም ለህፃናቶች ጸጉር እጅግ በጣም ወሳኝ የሆነ፣ ያው ጄል ስንገዛ ብዙ ጊዜ ኬሚካል እንዳለበት ሁላችንም እናውቃለን። እንዲሁም ጸጉር እንደሚሰባብር ሁላችንም የምናውቀው ነገር ነው። ስለዚህ ገዝተን ከምንጠቀም ቤታችን በቀላሉ ሰርተን ለጸጉራችን ለፊታችን ተስማሚ በሆነ መልኩ ሰርተን የምንጠቀመው ጄል እናወጣለን። ትወዱታላችሁ። በተለይ ለፊት ወሳኝና ተስማሚ የሆነ ጄል ነው። ቆዳችን እንዳይሸበሸብ እንዲወጠር በጣም ይጠቅመናል። እንዲሁም ጸጉር ለማለስለስና ለማስተኛት እጅግ በጣም ወሳኝ የሆነ ጄል ነው። ወደ አሰራሩ እንሄዳለን።
እዚህ ጋር የፈላ ውሃ አለን። እዚህ ጋር ተልባ አለን። እዚህ ጋር የውሃ መለኪያ ኩባያ አለ።
እዚህ ጋር እንደምትመለከቱት ዘይት አለ። ዘይቱ የምንጨምረው ለጸጉራችን ሲሆን ነው። ለፊታችን ሲሆን ግን ቫይታሚን ሲ የሚባለው ጄሉ ላይ ጨምረን እንጠቀማለን። ለጸጉር ከሆነ ብቻ ነው ዘይት የምንጠቀመው። ይሄንን ዘይት የምትመለከቱት ዘይት የተለያዩ ዘይቶች አንድ ላይ በመቀላቀል እንዲሁም ሮዝሜሪ፣ ነጭ ሽንኩርትና ሽንኩርት በመቀላቀል አንድ ላይ የተሰራ ዘይት ነው። ጄሉ ከወጣ በኋላ ከሱ ዘይት ጋር አንድ ላይ በመቀላቀል መጠቀም ትችላላችሁ።
መጀመሪያ ላይ ተልባውን እንጨምራለን። 4 ማንኪያ፣ 4 የሾርባ ማንኪያ በዚህ 4 ጨምሬያለሁኝ ተልባው ማለት ነው። ውሃው ደግሞ 2 ኩባያ እጨምራለሁ። በአንድ ኩባያ ውሃ 2 ማንኪያ ተልባ ነው ማለት ነው። ይሄ 4 ማንኪያ ተልባ አደረኩ። ከዛ 2 ኩባያ ውሃ እጨምራለሁኝ። እንደምትመለከቱት 1 ማንኪያ 1 ኩባያ ውሃ ጨምራለሁ። ይኸው ሁለተኛውን እንደገና አደርጋለሁኝ። ከዛ ይሄንን እንደምትመለከቱት እሳት ላይ እጥደዋለሁ ማለት ነው። እንግዲህ ይኸው እየተንተከተከ ነው እንደምትመለከቱት።
ጄሉ የሚሰጠው ቶሎ ነው፣ ብዙ ጊዜ አይቆይም። ትንሽ ከተንተከተከ ከ10 እስከ 15 ደቂቃ ከበሰለ ወዲያው ጄል ይሆናል፣ ወደ ጄልነት ይቀየራል ማለት ይበስላል። ያው እንደዚህ በማንኪያው ወደ ላይ ከፍ ስታረጉት ተዝለግልጎ የመውረድ ባህሪ ያለው ጄል ሲሆንላችሁ ወይም ከ10 እስከ 15 ደቂቃ ካበሰላችሁት በቂ ነው። ቶሎ ነው የሚበስለው፣ ቶሎ ነው ጄል የሚሆነው። በቀላሉ ቤታችን ውስጥ ሰርተን ከኬሚካል ነፃ የሆነ ጄል አውጥተን መጠቀም እንችላለን።
እስከዛው ድረስ ደግሞ ይህን እንደዚህ አይነት ጨርቅ ታዘጋጃላችሁ። ለማጥለያ እንዲሆን ትንሽ በረድ ሲልልን በእንደዚህ አይነት በስስ ጨርቅ ያው ፍሬውን እና ጄሉን እንዲለይልን እንደዚህ አይነት ስስ የሆኑ ጨርቆች ፈልገን እንደዚህ አይነት ወይም በወንፊት እናንተ በተመቻችሁ ነገር ማለት ትችላላችሁ። እኔ ግን በእንደዚህ አይነት ነገር ነው ጨምቄ ጄሉን የማወጣው። ፍሬውና ጄሉን የምለየው እንደዚህ አይነት ጨርቅ ነው እና ይህንን ጨርቅ አስፈላጊ ነው። ወይም ወንፊት ታዘጋጃላችሁ ማለት ነው። ተንተክትኮ እስኪበስልልን ድረስ፣ ጄሉ እስኪወጣልን ድረስ ይህንን እናዘጋጃለን። ያው እንግዲህ በስሏል። ሲበስል የሚያስታውቀን ወይም ደግሞ እንደ በቃው የሚያስታውቀን እንደዚህ ስትል ታያችኋል፣ ዝልግልግ ይላል። የሆነ ወፈር ያለ ነገር ይሆናል ማለት ነው። ከውሃነት ወደ ጄልነት ይቀየራል። የዛን ያስታውቃቸዋል። ከዛ ያው ማጥፋት ነው ማለት ነው እሳቱ። እንደምትመለከቱት እንደዚህ ሆኖ ይላል ማለት ነው። አሁን እሳቱን አጥፍተን ወደ ማብረዱ እንሄዳለን። ሲበርድ ደግሞ እንጨምቀዋለን። ፍሬውና ተልባው እንለየዋለን ማለት ነው። አሁን እሳታችን እናጠፋለን። ያው እንግዲህ እሳቱን አጠፋሁኝ። እንደምትመለከቱት እሳቱ ሲጠፋ ይሄ ይመስላል ማለት ነው። እንግዲህ ሲበርድ እናየዋለን ማለት ነው። አያችኋ ጄሉ አያችሁ እና ይሄ ይመስላል። ሲበርድልን እቃውን እናዘገጃጃለን። ልክ እንደዚህ አይነት ጨርቅ አዘጋጅተን ያው እዚህ ላይ እናደርገዋለን ማለት ነው። ጄሉና የተልባውን ፍሬ እንለየዋለን ማለት ነው። በዚህ መልኩ እስኪበርድ ጠብቀን ወደዚህ እንገለብጠዋለን።
ጄላችን ይሄ ይመስላል። ካወጣነው በኋላ ይሄንን ለፊት ከሆነ መጠቀም የፈለጋችሁት እላዩ ላይ vitamin C አድርጋችሁ ፊታችሁ ተቀቡት። ከዛም ከ15 እስከ 30 ደቂቃ ፊታችሁ ላይ በማቆየት በቀዝቃዛ ውሃ መታጠብ።
ለጸጉራችሁ ሲሆን ደግሞ እናንተ የምትጠቀሙትን ዘይት፣ የትኛውም አይነት ዘይት፣ የምግብ ዘይት የሚሆን olive oil፣ coconut oil፣ የፈለጋችሁት ዘይት አድርጋችሁ አንድ ላይ በመደባለቅ መጠቀም ትችላላችሁ። እኔ ግን ይሄ የምትመለከቱት ዘይት ከብዙ አይነት ዘይት ጋር እንዲሁም rosemary፣ ነጭ ሽንኩርትና ቀይ ሽንኩርት በመደባለቅ የተሰራ ዘይት ነው። ሙሉ ነበር፣ አሁን ትንሽ እየቀረች ነው። ከብዙ ነገር ነው የምጠቀመው። እሱን ዘይት 2 ማንኪያ አርጌ ከጄሉ ጋር በመደባለቅ ከዛም ፀጉሬን እቀባዋለሁ ማለት ነው። እጅግ በጣም ቆንጆ ዘይት ነው። ለውጥ ያገኘሁበት፣ ለውጥ ያየሁበት፣ የኔ ፀጉር እጅግ በጣም ደረቅና በቃ ምን ልበላችሁ አጭር በዛ ላይ ማለት ነው እና በጣም ትልቅ ለውጥ ያየሁበት ዘይት ነው።
እንዴት እንደሰራሁት ቪዲዮ ሰርቼ እለቅላችኋለሁ።
Subscribe እያደረጋችሁ ተከታተሉኝ። አንድ ቀን ቪዲዮን እሰራላችኋለሁ እየሰራሁኝ። አሁን በዚህ ጄል ላይ 2 ማንኪያ ዘይት ብቻ ነው የምጠቀመው በተሰራው ዘይት። ከዛ እሱን አንድ ላይ በማደባለቅ ፀጉሬን እቀባዋለሁኝ።
ላይ ያደረኩት ከዛ ልክ በዚህ መልኩ ሆኖልናል። ጄላችን እንደምትመለከቱት እጅግ በጣም ቆንጆ ጄል ሆነዋል። ይሄንን ጄል የምንጠቀመው በነገራችሁ ላይ በንጹህ ፀጉር ላይ ነው። ፀጉራችሁ መጀመሪያ በሻምፖ በደንብ አድርጋችሁ ትታጠቡታላችሁ። ከታጠባችሁት በኋላ ንጹህ ከሆነ በኋላ በፎጣ አደራርቃችሁ ምናምን ይሄንን የውሃው በደንብ ሳይኖረው ፀጉሩ ደረቅ ሲል ይሄንን እላዩ ላይ እናደርጋለን ማለት ነው። ከዛ በኋላ ለአንድ ሰዓት፣ ከ1 ሰዓት እስከ 2 ሰዓታት ፀጉራችን ላይ እናቆየዋለን። ከዛም በኋላ በውሃ ብቻ፣ በንጹህ ውሃ ብቻ ፀጉራችን እንታጠበዋለን። በጣም ነው የሚያለሰልሰው። በጣም ፀጉር ያሳድጋል። በአጭር ጊዜ ፀጉራችሁ ለውጥ ታዩበታላችሁ። ይሄንን ተጠቀሙት ውዶችዬ። እንደነገርኳችሁ በንጹህ ፀጉር ላይ ነው ማድረግ ያለባችሁ። ከዛ በውሃ ብቻ፣ በውሃ ብቻ፣ ምንም አይነት ሻምፖ፣ ምንም አይነት conditioner፣ ምንም አይነት ነገር ሳትጨምሩ በውሃ ብቻ ታጠቡታላችሁ። ፀጉራችሁ ይሄ ጫፍጫፉ የተጠቀለለው ምናምን በቃ ፍትትት ነው የሚለው። በቃ በጣም ቆንጆ ፀጉር ነው የሚሆንላችሁ። ትወዱታላችሁ፣ እርግጠኛ ነኝ። ታመሰግኑኛላችሁ። ተጠቀሙት እላችኋለሁ። ለዚህ ቻናል አዲስ ሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደወል ምልክቷ ተጫኗት። በቀጣይ በሌላ ፕሮግራም ባሪ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ።